እንዴት ከረማችሁ ውድ የመልካም ሚዲያ ቤተሰቦች? እንግዲህ ሰሞኑን ለአንባቢያን ከቀረቡ መጽሐፍት መካከል ከዕለታት ግማሽ ቀን የተሰኘው የአሌክስ አብርሃም መጽሐፍ ተወዳጅነትን አግኝቷል። እኛም ከመጽሐፉ ላይ ስጦታ የምትለውን ክፍል እንደሚከተለው እናነብላችኋለን። ከዛ በፊት ግን ከዕለታት ግማሽ ቀን በምትለው መጽሐፍ ላይ እንዲህ የምትል ማስታወሻ አሌክስ አብርሃም አስቀምጧል። ሁላችንም ታሪካችን እንደ ተረት ከዕለታት አንድ ቀን ጀምሮ ከዕለታት አንድ ቀን ያበቃል። ሕይወት ግን በበርካታ ግማሽ ቀናት የተሞላች መንደር ናት። መኖር ማለት ይህችኑ ግማሽነት ለመሙላት የሚደረግ ትግል ነው ብሎ አስፍሯል። ውድ ተመልካቾቻችን ከኛ ጋር በሚኖራችሁ ቆይታ ደስተኛ እንደምትሆኑ ተስፋ እናድርጋለን። ወደ ተረኩ እናመራለን። ስጦታ፣ ደራሲ አሌክስ አብርሃም፣ ተራኪ ኤርሚያስ ዮሐንስ።
ስጦታ የሚባል ነገር መስጠትም መቀበልም የጠላሁት ባጎቴ ምክንያት ነበር። እናቴ ታዲያ ሁልጊዜ ስለ ስጦታ ከተወራ ፊቴን ሳጨፈግግ ታየኝና
እሱ የስጦታ ነገር እንደ ጉፍኝ በልጅነቱ ነው የወጣለት
ብላ በሳቅ ፍርስ ትላለች። ልጆች እያለን ቤተሰብ ዘመድና ወዳጅ ወደ ቤታችን ሲመጣ የሚጎርፍልን ስጦታ ልዩ ነገራችን ነበር። በተለይም የሩቅም ሆነ የቅርብ ዘመድ የከበደ ነገር ካልገጠመው በቀር የማይቀርበት በየዓመቱ ህዳር ወር ላይ እቤታችን የሚደረገው የቤተ ዘመድ መገናኛ ዕለት ለእኛ ለቤቱ ልጆች የስጦታ ቀናችን ነበር። በራቀ ትዝታዬ ውስጥ የማይረሳኝ ከሰዎቹ መልክ ይልቅ ስጦታ የያዘ እጃቸውን የማስታወስ አባዜያችን ነበር። እንዲያውም ስጦታ ክፉኛ ከመልመዳችን የተነሳ የዝምድና ማዕረግ የምንሰጣቸው በዝምድናው ቅርበትና ርቀት ሳይሆን በሚያመጡልን የስጦታ መጠን ነበር። የመጀመሪያ ደረጃ የዝምድና ማዕረግ የሚሰጣቸው ዘመዶች ብዙ ጊዜ ከከተማ አካባቢ የሚኖሩ መጫወቻ፣ ልብስና የተለያዩ ጣፋጮች በተለይም ኬክ ያኔ ብርቅ ነበር ይዘው የሚመጡትን ነበር። ሁለተኛ ደረጃ ዘመድ ተብለው የተቀመጡት ደግሞ ፍራፍሬ በተለይም ብርቱካንና ሙዝ ይዘው ወደ ቤታችን ጎራ የሚሉ ሲሆኑ፣ ሶስተኛ ደረጃ የዝምድና ማዕረግ ላይ ያሉት ተረትና ጨዋታ ታጥቀው የሚመጡት ናቸው። ሰባት ቀንድ፣ ሶስት አይን፣ ረጅም ጭራ ስላለው ጭራቅ ሲያወሩልን ያመሻሉ። Bedtime story መሆኑ ነው እንግዲህ። እንኳን ልንተኛ ነፍሳችን እንደተጨነቀች እንድቹ ቁልጭ ቁልጭ ብለን እናድራለን። ብዙ ጊዜ እኚህ ባለተረቶች በአባታችን በኩል ያሉ ዘመዶቻችን ናቸው። አባታችን ምስኪን ነው። ዘመዶቹም በጣት የሚቆጠሩና የኑሮ ክንድ የደቆሳቸው ምስኪኖች። የእናታችን ዘመዶች ግን እንደ አሸዋ የበዙ በኑሯቸውም ደና ነበሩ። ልጆች ስለነበርን በዚያ እድሜያችን ማን መጣ ሳይሆን ምን ይዞ መጣ ነበር ዋናው ጥያቄያችን። ከአያታችን በስተቀር ከሩቅ ከገጠር የምትመጣ አያታችን የእናታችን እናት እሷ ራሷ የፈጣሪ ስጦታ ነው የምትመስለን። ረጅም ኮስታራ ቀይ ሴት ናት። ጆሮዋ ላይ አሪቲ የምትሰካ፣ አቅፋ ስትስመን የሀበሻ ቀሚሷ አሪቲና አሽኩቲ የሚሸት፣ አቤት ስንወዳት! አንዳንዱ ሰው እንዲሁ መገኘቱ ብቻ ስጦታ ይሆንብን የለ? እንደዚያ ነበረች አያታችን። ታዲያ ስጦታ አታምጣ እንጂ የስጦታዎች ሁሉ ቁልፍ ከንፈሯ ላይ ነበረ። ቃሏ ምን ስልጣን እንዳለው እንጃ። ድፍን ቤተ ዘመዱን የሚያሽቆጠቁጥ
ምን ነው ይሄ ልጆቹ የተማሪ ቤት ቦርሳ ረጀሳ
ካለች አባባ ወዲያውኑ ምን የመሰለ ቦርሳ መግዛቱ አይቀሬ ነው። ለማንም የማይበገር የሚመስለኝ ቆፍጣናው አባታችን ለእናቴ እናት ይሽቆጠቆጣል። እኛን ስትጠራ ሁሉ እሱ አቤት ይላል። እንግዲህ በስጦታ ማዘዣ ደብዳቤው ላይ ሁላ የቃል ፊርማ የምታሳርፈው አያታችን ስለሆነችም እንደሆን እንጃ ማንም ይምጣ ማን ነፍሳችንም ስጋችንም በጉጉት የሚጠብቀው አያታችንን ነበር።
አያታችሁ ከፈረመችበት ይሰጣችኋል
ይባላል ሲቀለድ። እናታችን ታዲያ በዚህ ባህሪያችን እኔም ወንድሜም እህቶቼም ላይ ትበሳጭብን ነበር።
ሰው ምን ይዤ ልምጣ ብሎ ከዘመድ ተቆራርጦ ይቅር እንዴ?
ብላ ቱግ ትልብናለች። በዚያ አታበቃ። አምናና አቻምና መጥተው የነበሩ ዘመዶች ስም ተራ በተራ እየጠራች ከመካከላቸው ታሞም ይሁን ወንዝ ሞልቶበት የቀረ አንድ ዘመድ ካለ የቀረበትን ምክንያት በቀጥታ ከእኛ ጋር ታገናኘዋለች።
እንደ ቀራጭ በር ላይ ተቀምጠው እጅ እጅ እያዩ ይኸው ዘመዶች ሁሉ ምን ይዤ ልምጣ እያሉ ቀሩ። የዛሬ ዓመትማ እንደውም ሰው አይመጣ። ደህሩ አባትየው እንደሆነ አይቆጣቸው
ትላለች በቁጣ። የወንድምና የእህቶቼ መሪ ደግሞ እኔ ስለሆንኩ ቁጣው እኔ ላይ ይበረታ ነበር። አንድ ቀን ግን እናቴ ካልወትሯ ተለሳለሰች። በዚህ የባህሪ ለውጧ በጣም ነበር የተገረምነው። አንድም ቀን ስጦታ ሲሰጠንና ስንቀበል ፊቷ ተፈቶ አያውቅም ነበር እናታችን። አጎታችን ወንድሟ ከልጆቹ ሁሉ ለይቶ ለእኔ ስጦታ ሊሰጠኝ ሲል ፈገግ አለች። ከምር ፈገግ አለች። እሱ ስጦታውን ሲያወጣ የሆነች የተንኮል ፈገግታ ፊቷ ላይ አንዣበበች። እንዲያውም ጭራሽ
ምን ያግደረድርሃል? ተቀበል አጎትህ አይደል እንዴ
አለች። የእናቴ ተንኮል የተገለጠልኝ በኋላ ነበር። ሴት መለኛ ናት የሚለው የገባኝ በእናቴ ነው። አቤት የዚህ አጎቴ ስጦታ ሲገርም! ይሄ አጎቴ ገንዘብ ነፍሱ ነው፣ ግነት አይደለም። ለምሳሌ አጎታችን ሲራመድ ትንሽ ያነክሳል። ወታደር ስለነበር አንዳንዶች ጦር ሜዳ ተመቶ ይመስላችኋል። እሱ እንደሆነ ከጦር ሜዳ የተመለሰው ጠላት ዝንቡን እሽ ሳይለው ነበር። ነገሩ ወዲህ ነው። እውነት ይሁን ውሸት ግን አላውቅም። ሲወራ ነው የሰማሁት። አንድ ቀን መንገድ ዳር ዕቃ ገዝቶ መልሱን ሲቆጥር ስሙኒ ከእጇ ፈትልካ ትወድቃለች። ሳንቲሟ ስትንከባለል አጎቴ አጎንብሶ ሲከተላት ዘሎ መኪና መንገድ መሃል ይገባል። አጎቴ ስሙኒዋ ላይ ሳይደርስ ሲግለበለብ የመጣ ታክሲ ቀኝ እግሩን አገኘው። ይኸው እስከ ዛሬ ያነክሳል። ታዲያ ይህ አጎቴ አልፎ አልፎ ነው ስጦታ የሚሰጠን። እንዲያውም ስንቀበል የአጎታችን ስጦታ እንደ ፀሐይ ግርዶሽ በ100 ዓመት አንድ ጊዜ ነው የሚከሰተው እንል ነበር። ለዛውም ደግሞ ስጦታው ዝም ብሎ አይሰጥም። ሂደት አለው፣ ማብራሪያ አለው፣ መግለጫ አለው። እና የዛን ቀን የሰጠኝ ስጦታ ትዝ ይለኛል። ቤታችን 4 ቀን ሰንብቶ በአምስተኛው ቀን ሊሄድ ሲነሳ እረግ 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 ረስቼው፣ አብቹ ና እስቲ ወዲህ ስጦታ ገዝቼልህ ረስቼው ተሸክሜው ሊሄድ ነበር አለ። እኔ ደግሞ ለሸክም የሚያበቃ ምን ጉድ አመጣልኝ ብዬ በግርምት መጠበቅ። መጀመሪያ እጁ ጋቢውን እየሰረሰረ ካፖርቱ ላይ ደረሰ። ካፖርቱን አልፎ ኮቱን ሰርስሮ ከሸሚዙ ደረት ኪስ ውስጥ ምዝዝ አድርጎ አንዲት ገና ያልተቀረጸች አዲስ እርሳስ አወጣ። በቃ እርሳስ ነበር ስጦታው። ያን ሁሉ ቁፋሮ ለተመለከተ አጎቴ ነዳጅ የሚያወጣ ነበር የሚመስለው። ይኸው ይሄ ተላይ ያለው ማጥፊያው ነው። ይፈነዳ ይመስል በጥንቃቄ እየነካ አሁን የእርሳስ ማብሪያ ማጥፊያ ምን ያስፈልገዋል? በጣም አትፈግፍገው፣ ቶሎ ያልቃል። ደሞ ስትቀርብ አባትህ በመላጭ ይጥረብልህ። ይሄ ዘመን አመጣሽ መቅረጫ አንድ የጠርቦ ነው የሚጥለው ብሎ ከረጅም ምክር ጋር እርሳሷን ሰጠኝ። ይሄ ሲገርመኝ ከዛ ቀን ጀምሮ ንዝንዙ ቤት ይልቀቀኝ። ቤታችን በመጣ ቁጥር ሌላ ስጦታ የለም። አብቹ ያ እርሳስ እንዴት ነው? ጥሩ እየተገለገልክበት ነው? አዎ አዎ፣ በጣም አትቅረጠው። እንደነገርኩህ በመላጭ ስዕል ደግሞ ሳልበት። ስዕል ትልቅ ሙያ ነው። ለስዕል ዋናው ነገር እርሳስ ነው። እርሳስ ካለ ስዕል አለ። የሁሉ ነገር ንድፍ፣ ይሄ ሁሉ የምታየው ህንጣና ፎቅ ሳይቀር የንድፍ መነሻ እርሳስ ነው። አንዳንድ ማስታወሻዎች ካለ ከጽሁፍ ስር በስሱ ለማስታወሻ ብትጽፍበት ትችላለህ። በቃል ከተያዘልህ በኋላ ታጠፋዋለህ። አጎቴ ከሚገባው በላይ ሲያካብድ የማውቀው እርሳስ የሆነ ሌላ ተአምር ነገር መሰለኝ። ሌላ ቀን አጎቴ ቤታችን ሲመጣ ደግሞ አብቹ ያ እርሳስ ለሂሳብ ጥሩ ነው። አየህ ሂሳብ እንደ ሌላው ትምህርት አይደለም፣ ይሳሳታል። ስትደምር ትሳሳታለህ። ሰው ሆነ መቼም የማይሳሳት የለም። ስታባዛም ትሳሳታለህ። በተለይ በተለይ ሰው ሆኖ ሲያካፍል የማይሳሳት የለም። ታዲያ እርሳስ ከሆነ ስትሳሳት ስርዝ ድልዝ የለም፣ በማጥፊያዋ ጠፋ ነው። በቃ አጎቴ አዛ አደረገኝ። ውይ በምን ቀን ነው ይህን እርሳስ የተቀበልኩት? የእናቴ የተንኮል ሳቅ ቆይቶ ነው የተገለጠልኝ። ለካስ ቅጣት መሆኑ ነው። መቼስ የወንድሟ ባህሪ አይጠፋት። አጎቴ ስጦታ ከሰጠ ስለሰጣት ነገር ሲያነሳና ሲጥል ነው የሚኖረው። አባቴ ራሱ አንድ ቀን እየሳቀ እንዲህ አለኝ፣ ባለፈው እግሬን ወለም ቢለኝ የሰጠው ከዘራ ጥሩ ነው ተመረኮስክበት አለኝ። በጃንሆይ ጊዜ እኮ የሰጠኝ ነው። ስጦታው አላቂ ቢሆን እንኳ የአጎቴ ምክርና ማስጠንቀቂያ አያልቅም። የሆነ ነገር ሰጥቶ እድሜ ልኩን ስለዛች ነገር አጠቃቀም ለምን እንደሰጠ፣ እንዴት ሊሰጥ እንዳሰበ ሰፊ ማብራሪያ ይሰጣል። ወሬ ሲያወራ ቀን ከጠፋበት ስጦታውን የቀን መቁጠሪያ ያደርገዋል። ያኔ እንትኑን እንደ ነገ ልሰጥህ እንደ ዛሬ እያለ። ዘመዶቻችን ከዚያ በኋላ ያመጡት የስጦታ መዓት ተቆጥሮ አያልቅም። እንዲያውም ጭራሽ አንድ ቀን ዘመድ ሁሉ ለበዓል እቤት ተሰብስቦ ስጦታውም በዚያው ልክ ሲጎርፍልን የአጎቴ ተራ ደረሰ እና ምን አለ? አብቹ፣ የሰው ስጦታ ቀላል ነገር አይደለም። ነገ ተምረህ ሰው ስትሆን መክፈል አይቀርም። ጥሩ ወረቀት ላይ በዚያ በሰጠው በአዲሱ እርሳስ አንድ በአንድ የተሰጠህን መዝግብ። እንግዲህ አዲስ የሚለው ከዓመት በፊት የሰጠኝን እርሳስ ነው። የሚገርመው ግን ስንክሳር ስለበዛበት ነው መሰል የአጎቴ እርሳስ ከሌሎች ስጦታዎች ሁሉ የበለጠ መስሎ ይሰማኝ ነበር። ለካስ ፖለቲከኞች በቴሌቪዥን ጣቢያዎቻቸው አንድ ነገር ደጋግመው ደጋግመው ለህዝቡ የሚነግሩት ሲቆይ ህዝቡ የሚወራው ነገር ተራ ቢሆን እንኳን ውድና ትልቅ ነገር አድርጎ እንደሚያስበው አውቀው ነበር። የሰራንላችሁ መጸዳጃ ቤት፣ የሰራንላችሁ የኮረኮንች መንገድ፣ የተከልንላችሁ ቦኖ ውሃ ከዓመት እስከ ዓመት ቋቅ እስኪል መደጋገም የአጎቴ ስጦታ የሆነ ፖለቲካ ነበረው። ይኸው ከዚያ በኋላ ስንት ጉድ ስጦታ ተበረከተልኝ። አንዱም የአጎቴን እርሳስ ያህል ገዝፎ አልታየኝም። እንደውም እርሳስ ሲባል አጎት፣ አጎት ሲባል እርሳስ ነው አእምሮዬ ውስጥ ቀድሞ የሚታወሰኝ። አጎቴ በእርሳስ የማይጠፋ ስሙን አእምሮዬ ላይ ጽፎት ነበረ። ታዲያ ይህ አጎቴ አንድ ቀን አያቴ ባለችበት ቤተሰቡ ተሰብስቦ እሱም በአንድነት መጥቶ ከኪሱ የፀጉር ማሰሪያ ሻሽ ነገር አወጣና ይሄ ላንቺ ነው አላት እህቴ። ቀጠል አድርጎም ፀጉር አቧራ ሲጠጣ ከዋለ ፎሮፎር ነው የሚፈጠረው። ፀሐይም ቢሆን ቀላል ነገር አይደለም። ስንቱ አናቱ ተመልጦ የቀረው በፀሐይ ነው። ይህችን ሻሽ ካደረግሽ በቃ አቧራ የለም፣ የሰው አይን የለም። አንዳንዴ ሰንፈሽ ባታበጥሪው እንኳ መከላከያ ይሆንሻል። ሁልጊዜ አይሞላ መቼስ። ስታጥቢ ታዲያ ብዙ አትጠምዝዡ፣ ረገፍ ረገፍ አድርገሽ ማስጣት ነው። እሺ፣ ባይሆን አያትሽ ተፈረመችበት ነው የሚሰጥሽ አለና ወደ አያቴ በኩራት ዞረ። አያቴ ስጦታውን ይሁን ካለች ማለቱ ነው። ድንገት እኔም እህቴም ወንድሜም ወደ አያቴ ሰፍ ብለን በአንድ ላይ ጮኸን፣
እንዳትፈርሚ አያቴ፣ እንዳትፈርሚ አያቴ።
አጎቴ ወደኛ ዞሮ አይ ምቀኝነት ጥሩ አይደለም፣ እሷ ስጦታ ስታገኝ ደስ ሊላችሁ ነው የሚገባው፣ እህታችሁ አይደለች እንዴ በማለት ገሰጸን። ታዲያ ይህ አጎቴ በቅርቡ ወደ ቤታችን መጣና አይ አብቹ፣ እስካሁን አላገባህም አልወለድህም፣ ልጆች እኮ የእግዚአብሔር ስጦታ ናቸው አለ። በሆዴ ኧረ እንኳን የሚያጎት ስጦታ ያልሆኑ እያልኩ ዝም አልኩት። መቼም ልጅ ስትወልድ እኔ ነኝ ስም ማወጣላት። አዎ ሴት ተሆነች ስጦታ ብያታለሁ። የአጎትህ ስጦታ ነው። በሌላ ስም ትጠራትና ውርድ ተራሴ አለኛ። ልጄንማ ስጦታ ብዬ ሳዝነዘንዛት አልኖርም። ዝምታችን እሰይ በርቱ ማለት ይመስላል። የእኛን ዘመን በምሬት ያጎመዘዘ ንትርካቸውን ጭራሽ ወደ መጪውም ትውልድ ሊያሻግሩት ድልድይ ሁኑ ይሉናል። አብቹ አቤት አጎቴ፣ ስሙን እንዳትረሳው፣ በዛ በሰጠውህ እርሳስ መዝግብና አስቀምጠው። ውይ አጎቴ።
ውድ የመልካም ሚዲያ ቤተሰቦች፣ እንግዲህ ከዕለታት ግማሽ ቀን መጽሐፍ ላይ በጣም በርካታ አዝናኝና ተወዳጅ ጽሁፎች ቀርበዋል። ገዝታችሁ አንብቡት፣ ትወዱታላችሁ ለማለት እንወዳለን። መሰል ፕሮግራሞች ወደ እናንተ እንዲደርስ ከፈለጋችሁ ደግሞ ቻናላችንን subscribe ማድረግ እንዳትረሱ። የትኛውንም አስተያየታችሁን ደግሞ ስጡን፣ እንቀበላለን። Like፣ share ማድረጋችሁንም እንዳትረሱ። ሰላም ለምድራችን ይሁን። በሚቀጥለው ሳምንት እንገናኛለን።